ጸደይና ልዑል ተዋረዱ። ጸደይ ወደ ልዑል class ሄዳ ፀጉሬን አሻሽልኝ ብሏት እያሻሸችለት እያለ አባቱ በር አንኳኳበት። በሩ ሲንኳኳ ድንግጥ ብለው በሩን ሊከፍት ይነሳል። ከፍቶለትም እንዴት አመሸህ ልጄ ይለዋል አባቱ። እንዴት አመሸህ አባዬ ደህና ነህ ይለዋል እየተንቀጠቀጠና እየተርበተበተ። አባቱም ግራ ስላጋባው ደህና ነህ ግን ልጄ ይለዋል። አዎ አባ ደህና ነኝ ይላል። ግን የት ልትሄድ ነበረ ሲለው ውሃ ልጠጣ ውሃ ይላል። እሺ በቃ እንደዛ ከሆነ ጸደይን አምጪለት እላታለሁኝ ይለዋል። ልዑልም አይ አባዬ ተው በቃ አልፈልግም ትቼዋለሁኝ ቶንሲል አሞኛል ይላል ልዑል። አባቱ በጣም ግራ ተጋባና ደህና ነህ ግን ልጄ ምን ሆነሃል ቆይ ይለዋል። ልዑልም ኧረ አባዬ ደህና ነኝ ምንም የለም ደህና ነኝ ይላል። ከዛ እሺ በቃ ደህና ከሆንክ ደህና ደር ይልና በሩን ይዘጋል። በሩን ከዘጋ በኋላ ጸደይን ኡፍ ሄዷል በቃ አባዬ ይላታል። ጸደይም እሱም በረዥሙ ይተነፍሳሉ። ከዛ በኋላ እንደምንም ብለው ከዛ ከወጡ ከተለያዩ በኋላ ጸደይ እንደተለመደው ሰራተኛ ስለሆነች ሳሎን ታጸዳለች። ሳሎን እያጸዳችም ልዑል ይሄድና እንዴት አደርሽ ጸደይ ይላታል። ጸደይም እንዴት አደርክ፣ እኔ የምልህ ልዑል አባት ግን የማታውን ነገር ነቅተውብን ይሆን እንዴ ትለዋለች። አረ አይነቃም አይነቃም ባክሽን አባዬ ይላታል። ከዛ ይህንን ሲያወሩ ማርታ ከጎን ቆማ እያዳመጠቻቸው ነበረ። አሃ ጭራሽ አንድ ላይ ማደርም ጀምራችሁልኛል እንዴ ትላለች። ይህንን ትልና ቆይመት እኔማ እሰራልሻለሁ ብላ ዝታባት ትመለሳለች። ከዛ በኋላም ጸደይ ከሳሎን ጨርሳ ወደ ኩሽና ገብታ እያጸዳች እያለ ማርታ ትሄድና አንቺ ውዳቂ ትላታለች። ጭራሽ ከልዑል ጋር አንድ ላይ ማደር ጀመራችሁ እንዴ ብላ ትጠይቃታለች። ይህንን ስትላት ጸደይ በጣም ትደነግጥና ማን ነው ደግሞ እንደዛ ያለሽ? ቆይ ምንድነው የምታወሪው? ትላታለች። ማርታም ምን እንደማወራማ በደንብ ገብቶሻል ብላ ትመልሳለች። ከዛ ጸደይም ማርታም ቅድምዬ ከልዑል ጋር ሳሎን ላይ ቁጭ ብላችሁ ስታወሩ የነበረውን ነገር ሁሉንም ነገር ሰምቻለሁ ትላታለች። ጸደይ በጣም ስለደነገጠች ሁሉም ነገር እኮ አንቺ እንደሰማሽው ወይም ደግሞ አንቺ እንዳሰብሽው እኮ አይደለም ማርታ ትላታለች። ማርታ ግን የጸደይን ወሬ ምንም ልትቀበለው አልቻለችም፣ ሊዋጥላትም አልቻለም። የሰማችው አንድ ላይ እንዳደሩ እንዲሁም ደግሞ አባትህ አንድ ጋር እንደነበርን እኔ አንተ class እንደነበርኩኝ አውቀው የሆነ ብላ ስትለው ይችን ነገር ስለሰማች ያ ማለት ጸደይና ልዑል አንድ class አንድ ላይ ተኝተው አድረዋል ማለት ነው ብላ ነበረ ያሰበችው ማርታ። ለዛም ነው kitchen ድረስ ሄዳ ይህንን ልትጠይቃት የቻለችው። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ላይ ሰላም ናችሁ ወይ? እኔ በጣም ሰላም ነኝ አልሐምዱሊላ። እንደተለመደው ወደ ቻናሌ በአዲስ ቪዲዮ ተከስቻለሁ። ጸደይ እናቷን ለማወቅ ስትል ሰራተኛ የሆነችው ከሚለው ድራማ አንዳንድ ነገሮች የምንል ይሆናል። እስኪ ዛሬ ደግሞ ጸደይና ልዑል እንግዲህ በባለፈው ክፍል ላይ መኝታ ክፍል ሄዳ ፀጉሬን አሻሽልኝ ብሏት እያሸችለት በዛው እንቅልፍ ወስዷት ነበረና አባትየው ሲያንኳኳ ሁለቱም ተደናግጠው ነበር የተነሱት። ከዛም ልዑል ቀጥታ ወደ በር ሄዶ በር ለአባቱ ሲከፍት ጸደይ ደግሞ ከበር ኋላ ተደብቃ እየተንቀጠቀጠች ነበረ። አባትየውም ልጁን ልጄ ግን ዛሬ ሰላም አይደለህም እንዴ? ልክ አትመስለኝም። ለምንድን ነው እንደዚህ የምትሆነው? እያለ ሲለው ኧረ አባዬ ሰላም ነኝ ሰላም ነኝ እያለ እየተርበተበተ ልዑል ለአባቱ መልስ መልሶለት ነበር። አሁን ዛሬ ላይ ማርታ ይህንን ነገር ደርሳበታለች። ልዑልና ጸደይ መኝታ class አንድ ላይ እንዳደሩ ነው የምታውቀው። ይህንንም ስለምትጠረጥርና ሁሌም በአይምሯ የሚመላለሰው ልዑል ጸደይን ይወዳታል፣ እኔን ግን አይወደኝም፣ ከቤት ውስጥም አልፈልግሽም ውጭልኝ ብሎኛል። ስለዚህ ከጸደይ ጋር አንድ ላይ አድረዋል ማለት ነው ብላ አስባ ቀጥታ ተነስታ ወደ kitchen ትሄድና ጸደይን ጭራሹንም አንቺ ከልዑል ጋር አንድ ላይ ማደር ጀመርሽ ማለት ነው ብላ ጥያቄ ስትጠይቃት ጸደይም ማርታ እያወራሽ ያለሽው ነገር ምንም ሊገባኝ አልቻለም። እንዲሁም ደግሞ አንቺ እንደምታስቢው እኮ አይደለም ሁሉም ነገር። ቆይ ግን ማን ነው እንደዚህ ያለሽ ብላ ትጠይቃታለች። ማርታም ምኑ ነው እኔ እንዳሰብኩት ያልሆነው? ተናገሪያ፣ ምን ዝም ያደርግሻል? ሌሊቱ እንዴት ነበረ ባክሽ ብላ ትጠይቃታለች። ጸደይም ማለት ነው። ጸደይም በመገላመጥና በመጮህ የምትናገሪውን ነገር እወቂ፣ ነገራቶችን ዝም ብለሽ በማይሆን መልኩ ነው እያሰብሻቸው ያለሽው ብላ ስትላት ማርታም ትሰሚኛለሽ፣ በማንምና በምንም ነገር ልታገስሽ እችላለሁ ጸደይ፣ በልዑል ከመጣሽ ግን ልታገስሽ አልችልም፣ እገልሻለሁ ብላ ታስፈራራታለች። ይህን የሰማችው ጸደይም ትሰሚኛለሽ፣ ምንም ነገር አልተፈጠረም እያልኩሽ ነው፣ ወይንስ ደግሞ እንዲፈጠር የፈለግሽው ነገር ነበረ ብላ ትላታለች። የዚህኔ ማርታ ንዴቷ ይጨምራል። ማርታም ይኸውልሽ ጸደይ፣ ልክሽንና ቦታሽን አይተሽ አርፈሽ ብትቀመጭ ነው የሚሻልሽ፣ እሺ ተግባባን አይደል ብላ ትላታለች። ጸደይም ለማርታ ቆይመት እኔ የምልሽን ነገር ለምንድን ነው የማትሰሚኝ? ሲቀጥል ደግሞ አንቺ ስላስፈራራ አንቺ ምንም ነገር ስላልሽ እና ስላስፈራራሽ ምንም የሚቀየር ነገር እንደሌለ ማወቅ አለብሽ። ሰማሽኝ አይደል ብላ ትላታለች። አሁንም ማርታ በጣም እየተናደደች ነው። ጸደይ መጀመሪያ የደነገጠች መስላ ነበረ። በኋላ ላይ ግን ነገሩን ስታስበው ማርታ የሰማችው ነገር ትክክል እንደሆነ ስላወቀች ፊት ለፊት መጋፈጥ ያለባትን ነገር ስላወቀች ተጋፍጣ ልክ ልኳን እየመለሰችላት ትገኛለች ማለት ነው። ጸደይ ነገራቶችን አንቺ እንዳሰብሻቸው መንገድ አይደሉም፣ ስለዚህ ተረጋጊና እናውራ እያለቻት ነው። ማርታም ጸደይን ቆይ አንቺ ልዑል እንደሚወድሽ አንቺም ትወጂዋለሽ እንዴ ብላ ስትጠይቃት ጸደይም እንደሚወድሽ ማለት ደግሞ ምን ማለት ነው? አንቺ ልዑል እኔ እንደሚወደኝ በምን አወቅሽ ብላ ጠይቃታለች ድጋሚ። እንዴ ቆይ አንቺ ስራ የለሽም እንዴ ብላ ትጮህባታለች። ማርታ ይህንን ስትላት ትወጂዋለሽ ወይንስ አትወጂውም ነው ብዬ ጠየቅኩሽ ትላለች። ጸደይም ለማርታ አያገባሽም፣ አሁን ስራዬን ልስራበት፣ ከ kitchen ውስጥ ትሄጅልኛለሽ ወይንስ አትሄጅልኝም ብላ እንዴ እያለች ቀጥታ ወደ ስራዋ ትገባለች። ጸደይ kitchen እያጸዳች ስለነበረ ወደ ጽዳቷ ስትገባ ማርታ ትናደድና አንቺ ቆይማ እያናገርኩሽ አይደል እንዴ የምን ንቀት ነው ብላ ምንም ሳትመልስላት ስትቀር ማርታ ጸደይን ትገፈትርና ትጥላታለች። ወንበር ላይ ተሰቅላ ነበረ እያጸዳች ያለችው kitchen ኑን። ጸደይም እዛው ተዘረራ እያለች ማርታ ትታት ትሄዳለች። Kitchen ውስጥ ደንግጣ ስለነበረ ከዛ ልዑል ይመጣል። ልዑል ይመጣና ጸዲ፣ አረ ጸዲ ጸዲ ብሎ ከተኛችበት ከአንገቷ ቀና ቢያደርጋትም ጸዲ ምንም አይነት መልስ አትመልስም ነበረ። አንስተዋት ሳሎን ወስደው ሁሉም ተሰብስበው ክበብ ብለው እያዩት ነበረ። ማርታ ልክ እንደማያውቅ ሰው ሆና እሺ አሁን ቆይ ምን ሆና ነው ይባላል ትላለች። ልዑልም kitchen እያጸዳች ነበረ። ድንገት ወንበሯን ሸራቷት ወድቃ ሊሆን ይችላል እያለ ይላል። ይህንን ሲል ማርታ አፏን ጠመም እያለች ታያቸዋለች። አባትየውም እስኪ እናንተም ወደዛ ዘወር ዘወር በሉላት፣ ሙቀትም እኮ ይሞቃታል ይላል። ልዑል ጸዲ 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 እያለ ይቀሰቅሳታል። ከዛ ጸዲ በዚህ መሃል ትነቃለች። አቤት አለችው ጸዲ። ከዛ ቀና ለማለት ስትሞክር አንገቷ በጣም አሟታል። ወይ አልተረፍኩም እኮ ትላለች። ተፈሪም ቆይ ጸዲ፣ ለምንድን ነው ስትሰሪ ጥንቃቄ አድርገሽ የማትሰሪው? ለራስሽም እኮ ራስሽን መጠበቅ አለብሽ አይደል እንዴ ይላታል። ጸዲ አይ ጋሼ፣ ሁሉ ጊዜ እኮ ራስ ተጠብቆ አይሆንም ትለዋለች። ከክፉ መንፈስ ፈጣሪ ጠብቅህ እንጂ ብላ ትለዋለች። ይህን ካለች በኋላ ፋንቱ አየት እያደረገች አሁን ግን ተሽሎሻል አይደል እንዴት ነሽ ትላታለች ከበላዋ ቆማ። ቆይ ግን ምን ስትሰሪ ነው ደግሞ እዛ የወደቅሽው ትላታለች ፋንቱ። ጸደይም እቃ እያስተካከልኩኝ እኮ ወንበሯን ሸራቶኝ ወድቄ ነው ብላ ትላለች። ማርታ ገፍትራኝ ነው ብላ እንኳን አላወራችባትም። ልዑልም ለጸደይ ዋናው አንቺ ደህና መሆንሽ ነው፣ አንዳንድ ሰዎች ግን ለሰዎች እንደሚያዝኑ በዚሁ አጋጣሚ አወቅን እያለ ቀና እያለ እያሾለቀ ፋንቱን ይመለከታታል። ምክንያቱም ፋንቱ ለጸደይ ያላት አስተሳሰብና አመለካከት ጥላቻዋ ምን ያክል እንደሆነ በደንብ ጠንቅቆ ያውቅ ነበረ። ለዛም ነው እንደዚህ ሊል የቻለው። ፋንቱም ወይ ልዑል ደግሞ ባገኘኸው አጋጣሚ ስለ እኔ ስም ማውራት ትወዳለህ ትለዋለች። ልዑልም እኔ ስም አልጠራሁም ይላታል።
ከዛ ልዑል ነይ በቃ ጸደይ ወደ መኝታ ክፍልሽ ልውሰድሽና እረፍት ማድረግ አለብሽ ይላትና አንስቶ ጸደይን ወደ ክላሷ ለመውሰድ ያስባል። ተፈሪም አዎ እረፍት መውሰድ አለብሽ ይላታል። ከዛ ልዑል ብድግ አድርጎ ቀስ አድርጎ ወደ መኝታ ክላሷ አቅፍ አድርጎ ይወስዳታል። ይህንን በሚያደርግ ጊዜ ማርታም ሆነች ፋንቱ ትኩር ብለው እየተመለከቷቸው ነበረ። ተፈሪ ግን ገደፍ አድርጋት እንዳትወርቅ እያለ ነበረ ሲለው የነበረው ልዑልን። ከዛ ተፈሪ ፋንቱን ነይ እዚህ ቁጭ በይ፣ ነይ እዚህ ጋ ሁኝ እንጂ ይላታል። ከዛ ፋንቱ መታ ባሏ ጎን ቁጭ ትላለች። ቁጭ ካለች በኋላ ማርታ ተነስታ በቃ እኔም ሄጄ ክላሴ ልተኛ ትልና ትታቸው ትሄዳለች። እሷም ወደ መኝታ ክላሷ ማለት ነው። ውድና የተከበራችሁ የቻናል ቤተሰቦች ለዛሬ የነበረን ቪዲዮ ይህን ይመስል ነበረ። በቀጣይ በአዲስ ቪዲዮ እስከምንገናኝ ከተመቻችሁ like፣ share፣ subscribe ማድረጋችሁን አትርሱ። እንግዲህ የጸደይና የማርታ ነገር መጨረሻቸው ምን ይሆን? በቀጣይ ክፍል ላይ ደግሞ የሚፈጠረውን የምናይ ይሆናል። ቤተሰብ አመሰግናለሁ።